መቼም አይሆንም። መቼም አትሄጂም እዛ።
ወይ ሆቴል ይይዛለሁ።
ለምን ቤት አታርፊ?
እንዴ!
ይቅርታ አስደነገጥኩሽ እንዴ?
ምን እያረክ ነው? አልተኛህም እንዴ?
ነግቷል እኮ።
ምን እባክህ እንቅልፍ እኮ እምቢ ብሎኝ እኮ ሊነጋጋ ሲል ነው የተኛሁት።
እሱማ ያለቀስሽ እንዳደርሽ ዓይንሽ ያስታውቃል።
ማ እኔ? ኧረ አላለቀስኩም እንዴ። ለማን ብዬ ነው የማለቅሰው?
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
አላለቅስም። ቆይ እኔ ለምንድን ነው የማለቅሰው? ትዳሬን ስለፈታሁ? ለእኔ ትዳር መፍታት አዲስ ነገር ነው። አላለቅስም። እንደው ማንም አይደል እንዴ ገና በተጋባ ገና የድግስ እቃው እንኳን ሳይመለስ ተፋታ ወደ ቤቷ የምትገባ። እንደውም ከዚህ ከሃዲ መለያየት እንደው ደስ ሊለኝ ነው የሚገባው። እንደው ልስቅ ነው የሚገባው። እንደውም አላለቅስም ለሱ ስል።
አረብ መውጣሽ ምንም አለቀስሽም። ይልቅ ቁርስ ሰርቼ ነበር።
ለትንሽ ጊዜ ነው እሺ ማስቸግርክ።
ቁርስ መስራቱን ከሆነ አታስቢ፣ ለምጄዋለሁ።
የፍቺ process አልቆ ትንሽ ገንዘብ እጄ ላይ እስኪገባ ብቻ ነው። ከዛም በኋላ ራሴን ችዬ ከቤት እወጣለሁ።
እስከዛስ እዚህ ተዘፈዘፊ ነው? እንደዛማ አይሆንም።
ምን?
ብልሽ ደስ ይለኝ ነበር። ምን ሆነሻል? ተስማምተን እንደዚህ ቤት የመጣ ነው። ደግሞ እኔ ከበርሽ የሚል ቃል ወጣኝ።
ወይ ሰብለጋ
ወይ ከበርኩሽ እኔ ራሴ እወጣልሻለሁ። ደግሞ አታስቢ፣ ሀብታም ስለሆንኩኝ ከሚከራዩት አንድ ውስጥ ገብቼ መኖር እችላለሁ።
በጣም ነው የማመሰግነው ጌዲ።
ማለት እኔ ከዚህ ዳሩ ሳልኩሽ ነው። በጠዋት ይህን ውብ ፈገግታ ማየት ምንኛ መታደል ነው።
አበስኩ ገበርኩ። ደግሞ በጠዋቱ ምን አይነት ፊት ነው የምታሳየኝ? ፈጣሪ እንደምን አደርክ?
እንደ ሰው ነው። እንዴት አድራለሁ?
በልሻ አሁን ግባና አስተካክል አድርገውና ቁርስ ላምጣልክ።
እንዴ ገልብጬ እንዴ ለበስኩት?
አረ ፊትህን ነው። ቆይ ጋሼ ግን ምን እየሆንክ ነው? ማታ ያደረግከው ነገር ትክክል ነው? ይሄን ያህል ጨርሳችሁ አልተፋታችሁ፣ ገና ለገና ሚስቴ ወጣ አለች ብሎ እንደዚህ መሆን ትክክል ነው?
ማን የተነፋረቀው? ማታ ሰክሯ ብለሽ ነው አይደል? ሲጀምር ቀጥታ እንደገባው አይደል ገብቼ አልጋዬ ላይ ዥዋ ብዬ የተኛሁት።
እና አልጋው ነው እዚህ ሶፋ ላይ አምጥቶ ያራገፈክ? አልተነፋረኩም ይላል እንዴ? ነፍሳቸውን የማራቸውና እናትክ የሞቱ ቀን እንኳን እንደዚህ አላለቀስክም። እና አሁን እያስለቀስክ ነው። ገና በአንድ ቀን ይሄ ሁሉ እየዬ።
አይገርምሽም? ናፍቀሽኝ አይደለም ማለቅሰው፣ እንደውም ደስ ብሎኝ ነው እያነባ ያለሁት። እንኳንም ሄድሽ፣ እንኳንም ከህይወቴ ተገላገልኩሽ። ለአንቺ መቼም አላለቅስም ናርዶስ፣ ለአንቺ መቼም አላለቅስም። ስቄ ሸኝሻለሁ ሐዘኔ ባይሞላም።
እንዴ ይህ ዘፈን እንደዚህ ሲዘፈን ያምራል በል።
ለእሷ ይመቻት። እስኪ ዝላዩን ትየው። እኔ እንደሆንኩ ምንም አልሆንም።
ምንም ይኸው ፊትክ ወዝ በወዝ ነው እያየሁት አይደል? አዋራክ እኮ ቡን ብሏል። ለነገሩ እኔ ይሄ ተመችቶኛል።
አይደል? እዚህ የህፃናት ድብብቆሽ ጨዋታ ምናምን ከመጫወት ይሄኛው ይሻላል።
ኧረ እኔ ተለያይታችሁ ናፍቆቱን ቅመሱት ነው ያልኩት።
እኮ እኔ ነኝ እሷን ምናፍቀው። ከርታኛለች እኮ ጠልታኛለች። ለዛ ውዳቂ ጌዲዮን ብላ እኔ መቼም ቢሆን አትናፍቀኝም።
ማታ ማታ ነው እንጂ ቀን ቀንማ ጀግና ነክ።
አይገርምሽም? ማታ ማታም ጀግና ነኝ። እሺ።
አረ ነገሩን ወዲህ መልሰው፣ በአንዴ ወዴት ወሰድከው? በል አሁን ቁርስ ይዤ ልክ ልምጣ።
በቃ እባክሽ፣ መብላት አላሰኘኝም።
ናርዶስ እኮ ናት የሰራችው።
ምን?
ምን አስደነገጠክ? ሸኝቶ እየዬ ቻለው እንግዲህ።
ወይኔ በረከት፣ የደፈረሰውን ማጥራት እችል ይሆን? ወይኔ በረከት።
አይገርምም? እጅ መቼም አይቀየርም።
ልቤስ?
እኔ ስለ እጅ ነው ያወራሁት። ልብ ጋር ምን ወሰደ?
ኧረ እሱ ነው እየሄደ ያስቸገረኝ።
ስለ ፍቺው ለማውራት ከእሱ ጋር ቀጠሮ አለኝ።
ገና ካሁን እሱ እሷ መባባል ጀመራችሁ። ነገሩ ገባኝ።
ምኑ ነው የገባክ?
ደውሎ በሰላም መድረስሽን ስላልጠየቀሽ ነው አይደል?
ማ እሱ ነው የሚጠይቀው?
እኮ ምን ነካው? ቢያንስ በሰላም ደረስሽ አይባልም?
ጌዲ እባክህ ተው። እኔ ባለቀ ጉዳይ ላይ ጊዜ ማጥፋት በጣም ነው የሰለቸኝ።
ማታ ሶሲ ጋር ደውዬ ነበር። ሜላት እዛ እንዳደረች ነገረች።
ከማን ጋር ማለቴ?
ከድሮ ባልሽ ጋር ነው። መቼም ከሶሲ ጋር አለሽም።
ይደራ፣ እኔ ምን አገባኝ? ደግሞ ቤቴን አልተውለትም። ተሽጦም ቢሆን እኩል ነው የምንካፈላት። ይህን ያህል ጊዜ የለፋሁበትን ቤትማ የማንም መፈንጫ አላረገውም።
ኧረ እባክሽ መሬት ያዢ። እኔ ስቀልድ ነው።
ያረገዋል እባክህ።
ያርገዋ እንዴ! እንኳን እሱ ያልተረጋገጠው አንቺ እንኳን ወንድ ቤት ሰተት ብለሽ ገብተሽ አድረሽ የለ እንዴ?
አንተማ ወንድሜ ነህ።
ሜላትም እህቱ ናት።
ቆይ ልታናደኝ እየሞከርክ ነው?
ስትናደጂ እኮ በጣም ስለምታምሪ ነው።
ይልቅ ችግር አለ እባክህ።
ገንዘብ ከሆነ የፈለግሽውን በ account ያስገባልሽ ይችላሉ።
የጠበቃው እናት ሞተው ክፍለ ሀገር ሄዷል።
ምን ነው ትናንትና አልነበሩ እንዴ? እርግጠኛ ነኝ ራስሽን የገደልሻቸው።
በቃ አንተ ካልቀለድክ ያወራክ አይመስልህም አይደል?
እርግጠኛ ነኝ የፍቺው ጊዜ ለማራዘም የጠበቃው እናት ሞታለች ብለሽ ደውለሽ ነገርሽው ራስሽ ነሽ ነው ወይስ ነው ደውሎ የነገረሽ?
ወይኔ በቃ እንደዚህ እየዛኩ ነው ከአንተ ጋር የምኖረው።
ናርዶስ።
ራሱን አልጣለም እንድትባሉ እንደዚህ በሽቶ ተነክረክ የመጣው።
ሽቶ እኮ ተቀብቼ አይደለም።
እሱማ ግልጽ ነው፣ ታጥበህበት እንደመጣክ።
ጠረኗ ላይ ቀርቶ ነው። ያንቺ ግን ምንም ነገር አይሰማኝም።
ይቅርታ፣ የእኔ ራሱን ስለሚጠብቅ ምንም ጠረን የለውም።
ወደ ጉዳያችን ንግባ።
መቼም ጠበቃው ማታ ላንተም ደውሎላል ብዬ አስባለሁ።
እናቱ ሞቶ ወደ ክፍለ ሀገር እንደሄደ ነግሮኛል። ያው እንደተለመደው ሴራ ካልሆነ ማለት ነው።
እኮ እኔ ገና ለገና ፍቺውን ለማራዘም ብዬ እንደዚህ ማድረገው።
እኔ እኮ ምንም ፍቺውን ስለማራዘም አላወራውም ነበር። ግምቴ ትክክል ነው ማለት ነው።
አይገርምም? ክፍለ ሀገር ሄደንም ቢሆን እንፋታለን። እሺ።
እሱማ ሲኦልን ብትወስጂኝ አልለቅሽም፣ እፈታሻለሁ።
ደግሞ ቤቱን አልሰጥህም።
ማለት ቃል የገባሽው ልትክጂ ነው? በእርግጥ አንቺ እምነትሽን መብላት እንደሆነ ልማድሽ ነው።
አይዞክ፣ እኔም ብቻዬን አልወስደውም፣ ሸጠን እንካፈለዋለን።
ያ ቤት እኮ የአባቴ ቅርስ ነው። እንዴት እንደዚህ የማይሆን ነገር ታወሪያለሽ?
ኧረ ለዚህ ነው ማንንም እያመጣ የምታስጎበኘው።
ማንን አስጎበኘው? ደግሞ ባስጎበኝስ አንቺ ምን አገባሽ? ቆይ ቤቱን ጥለሽ ወጥተሽ አይደል እንዴ?
አንተን እንጂ ቤቴን ጥዬ አልወጣሁም። እሺ።
በለው ስሙልኝ ብቻ፣ አንገቴ ተቆረጠ እንጂ ከስር ያለው አካል ያልሞተም ስትል።
የፈለግከው ነገር መተረት ትችላለህ።
ቆይ ምን ይሁን እያልሽ ነው ያለሽው? ከተፋታም በኋላ ቤቱ በሁለታችን ስም ይሁን እያልሽ ነው?
ረሳ፣ ቤቱ እኮ አሁንም በእኔ ስም ነው ያለው።
እና ታዲያ ለምን እኔን አባረሽ ጌዲዮንሽን አምተሽ አብራችሁ አትኖሩ?
እንደውም እሱ ጥሩ ሀሳብ ይመስለኛል። በጣም አሪፍ ሀሳብ ነው ያመጣኸው።
ይልቅ ይሄን ነገር በሰላም ብንፈጽመው ይሻላል።
አንተ እኮ ነህ ንብረታችንን ሸጠን በሰላም እንፋታ እያልኩ እኮ አሻፈረኝ እያልክ ያለው።
የፈለገው ንብረት ሊሸጥ ይችላል፣ ቤቴ ግን አይሆንም።
ምን ነው ባለፈው ራስህ አልነበርክ እንዴ ሸጥ ስትል የነበረው?
እኔ እንደዚህ ብዬ አላቅም። ካልኩም ደግሞ ደግ አደረኩ።
የሀብት ክፍፍሉን ጉዳይ ነው እንጂ ጠበቃው የሚጨርሰው ፍቺውን ከሆነ ዛሬውንም መጨረስ እንችላለን።
ታዲያ ለምን ይመስልሻል እዚህ ድረስ ዝንጥ ብዬ የመጣሁት?
እውነት ወይ? እንደዛ ከሆነ ዛሬ የደስታ ቀኔ ስለሆነ እኔም ፏ ብዬ ልምጣ። አንተ ቀበሌዎቹ ስብሰባ ገብተዋል ማለት ነው እንደዚህ እያሳቀክ ያለው?
እና እንደዚህ ሲሏችሁ እናንተም ለቃችሁ ወጣችሁ?
አይ እነሱ ስብሰባቸውን እስኪጨርሱ ድረስ እኔ እዛ ከእሱ ጋር ድዴ ላስጣልክ።
ቆይ ምን አስቸኮላችሁ ይሄን ያህል? በእናንተ ጉዳይ ምን የተሰበሰቡት? እነሱ እኮ አዲስ አጀንዳ ይዘው አይገቡም።
ቀልድ፣ አንተ ምን አለብክ? ለነገሩ እናቱ ባትሞት ኖሮ ጠበቃ ሁሉን ነገር ይጨርስልኝ ነበር። አሁን እሳቸው ራሱ አሁን ባልጠፋ ቀን እኔ ፍቺ በምፈጽምበት ቀን ነው የሚሞቱት።
በጣም የሚገርም አጋጣሚ ነው። ያው መቼም እናቱ ከሞቱ 40ውን አውጥቶ ነው የሚመጣው። እንዴ ለካ ሴት ናቸው። በቃ 80ውን አውጥቶ ነው የሚመጣው።
እንዴ እና 80 ቀን ላንፋታ ነው ማለት ነው?
እንዴ እናቱ አይደሉም እንዴ ሞቱት? ሙት አመቱንም አውጥቶ ሊመጣ ይችላል። እኔ እንደዛ ነው የማደርገው።
እንኳን አንቺ ጠበቃ ያሉሽ።
ይልቅ ያቺ ጊንጥ መታ ነበር።
ማሜላት?
አይገርምም? ለካ አንተም ዋናው ስሟን ታውቀዋለህ።
ቆይ ሻንጣ ምናምን ይዛ ነው እንዴ መጣችሁ?
ዛሬ በፈጣጣ ሽንጧን ገትራ ከመጣች ነገ ሻንጣዋን ይዛ መምጣቷ ይቀራል። ይኸውልህ ጋሼ፣ ናርዶስ እንደፈለገች መሆን ትችላለች። አንተ ግን ታማኝነትን ጠብቀህ መኖር አለብህ። አይመስልም?
ይልቅ ሽቶሽን አላወቀችው። ይሄኔ ከሌላ ሴት ጋር ነው ያደረው ብላ ተቃጥላለች፣ ድብን ብላለች።
አንተ ቀልድ እናቴ፣ ምን አለብህ?
አገኘዋት።
እና እንዴት ነሽ ናርዲዬ?
አለ ደህና ነኝ።
ቆንጆ ሰርቼልሽ ነበር።
የታል ታዲያ?
ወይ አልያዝኩትም እንዴ?
ተወው በቃ እንደው አላሰኘኝም።
ምክንያት ፍጠር ብዬ እንጂ እኮ ስጁን ሲጀምር አልሰራሁትም።
እብድ።
እና እንዴት ነው መኝታ ክፍል ወደድሽው?
አልጋውን ከሆነ አዎ ተመችቶኛል።
እና እንዴት ነው ታዲያ ቤቴን እንዴት አይሻት? በወንድ የተያዘችው ደግሞ?
ለትንሽ ጊዜ ብቻ ነው።
ማለት ከባልሽ ጋር ፍቺ እስክትፈጽሙ ነው?
እስክፋታ የቸኮልክ ትመስላለህ።
አያቶቼም እዛው ቤት ተፋተው እዛው ቤት የተጋቡ ነው። 50ኛ ዓመት የወርቅ ኢዮቤልዩ በዓላቸውን ያከበሩ ያሉት።
እኔ ግን ከቤቴ ወጥቻለሁ።
አካልሽ ነው፣ ልብሽ እኮ አሁን ቤት ውስጥ ነው ያለው።
በቃ አንተ እኔን ማድረቅ አይሰለችህም አይደል?
ማን የደነገጥሽው? እማዬ።
Surprise!
እማዬ ነው ያልከው?
የኔ ቆንጆ፣ ከፎቶ በላይ ደግሞ በአካል እንዴት ነው የምታምረው! ቶ ከዓይኔ ያውጣሽ ብያለሁ። እንዴ ምን ሆናችሁ ነው ሁለታችሁም ደርቃችሁ የቀራችሁት? አጉል ሰዓት ነው እንዴ የመጣሁት?
ቆይ ግንማ ለምን እንደምትመጪ ደውለሽ አልነገርሽኝ?
ዘንድሮም አንድ ሺህ አንድ ጊዜ አንድ አይነት ጥያቄ ትጠይቀኛለህ። ይሄን ገልቱ እንዴት አድርገሽ ነው ችለሽ የኖርሽው?
ይኸውልሽማ።
እስቲ ዝም በል አንተ። እኔ የምራቴን ድምጽ ነው መስማት የምፈልገው።
ምራት?
ወዴት ልምራት?
ምንድን ነው የሚያደናብራችሁ? ለነገሩ እኔ ነኝ ጥፋተኛ። አንተ surprise ምናምን የት ታውቅና?
እስኪ እባክሽ ረጋ ብለሽ አዳምጪኝማ።
ደግሞ እንዴት አባክን ያማረብህ። ከዛ ሁሉ ተስፋ መቁረጥና ከዛ ሁሉ ሱስ ውስጥ ወጥተህ እንደዚህ በማየቴ በጣም ደስ ብሎኛል። መጀመሪያ ሳይህማ አንተ አልመሰልከኝም ነበርኩ።
ይቅርታ፣ እኔ አየር ልውሰድ።
ቆይ የኔ ቆንጆ፣ አብረን እንወጣለን። እኔ ከአንቺ ጋር ማወራዋለኝ እማወራት ጉዳይ አለኝ። ነይ ነይ የኔ ቆንጆ።
ወይኔ እማዬ፣ ወይኔ እማዬ፣ ድሮም ድሮ ነበረች፣ ደግሞ አሁን ምን አድርገው ላኩብኝ?
ልጄ ማለት ለእኔ የምተነፍሰው አየር ማለት ነው። ይኸውልሽ ያኔ እንደዛ ከሰውነት ተራ ወጥቶ ራሱን ጥሎ ሳይ ራስሽን አጥፊ አጥፊ ነበር የሚለኝ። በዛ የተነሳ ታማሚ ሆኛለሁ፣ አሞኛል። ብታምኝም ባታምኝም በመድኃኒት ኃይል ነው እየኖርኩ ያለሁት።
ይህን ነገር ግን ጌዲ ያውቃል?
አያውቅም ልጄ። ተሳስተሽም እንኳን ቢሆን እንዳትነግሪው። እኔ እሱ ላፍታም እንኳን እንዲጨነቅብኝ አልፈልግም።
በሽታው ግን ምንድን ነው?
ፈረንጆቹ high depression ነው የሚሉት፣ ከፍተኛ ጭንቀት ማለት ነው። ከዚህ በኋላ ምንም አይነት ጭንቀትና የሚያስደነግጥ ነገር ከሰማሽ ለህይወትሽ ያሰጋሻል ብለውኛል።
የምርሽን ነው?
ምን ሆነሻል ልጄ? በእንደዚህ አይነት ነገር ቀልዳለሁ እንዴ? ላገባት በፈልጋት ልጅ ናት ብሎ ፎቶሽን ከላከልኝ ጊዜ ጀምሮ ሌት ተቀን ስለ አንቺ ነበር የማስበው።
ለምን?
ወደፊት ከአንቺ ጋር የሚመሰርተውን ህይወት እያሰብኩ በሀሴት ነበር የማድረው።
ይሄን ያህል?
እሱም ቢሆን ስለ አንቺ ሁልጊዜ ማውራቱን አያቆምም ነበር።
ማለት ሁሌ ስለ እኔ ይነግርሽ ነበር?
አንቺ ይሄን አታውቂም እንዴ?
አይ እኔ አላውቅም።
ነፍሱ እስኪጠፋ ድረስ ይወድሻል። አደራ እንዳትሰብሪው።
አይደለም እኮ ማዘር።
መጀመሪያ እኔን አድምጪኝ። ይኸውልሽ እሱን ከሰበርሽው መጀመሪያ እኔን ትገይኛለሽ። አደራ ልጄ እንዳትሰብሪብኝ። ምን ነበር ልትጠይቂኝ የነበረው?
አይ ምንም።
በነገራችን ላይ ቬሎሽን በ size ሽ ራሴ ነኝ ያዘጋጀውልሽ።
ቬሎ?
ምን ነው ጌዲ አልነገረሽም እንዴ?
ምኑን የነገረኝ ማዘር?
ደግሞ ይሄ ማዘርሽን ተይኝ።
እዛ ፈረንጆቹ የሚያደርጉኝ ይበቃኛል። ከፈለግሽ እማዬ በይኝ፣ ከከበደሽ ደግሞ ሰናይት ሰኒ ማለት ትችያለሽ።
እሺ።
የኔ ቆንጆ፣ እርጋታሽ ራሱ እኮ ሲያምር። ጌዲ አይደለም ያገኘሽ፣ ፈጣሪ ለእኔ የሰጠሽ ስጦታ ነሽ።
ደግሞ አንተ ነህ አንዱ። ምንድን ነው ቆይ ባልተጨበጠ ነገር ላይ እንደዚህ መተርተር?
መስሎኝ ነበር ናርዲ።
ምን ነው የመሰለክ?
በረከት አንቺ የሚወድሽ አልመሰለኝም ነበር። አንቺም ደግሞ ያ ሁሉ ግፍ ፈጽሞብሽ መልሰሽ ከሱ የምታፈቅሪ አልመሰለኝም ነበር።
እና አሁንስ ማን አፈቅረዋለሁ አለክ?
እኔ እያወራሁ ያለው ስለ አሁን አይደለም።
እሺ ቆይ አሁን ምንድን ነው የምናደርገው? እንዴ እኔ እኮ በጣም ግራ ገባኝ። እንዴ ወይ እዛው ሰብለ ጋር ባረፍኩኝ ኖሮ።
ተረጋጊ ናርዲ።
ምንድን ነው የምረጋጋው? እንዴ ቆይ እናትህ እኮ እንዴት እንደሚያሳዝኑ፣ ልጃቸው እንደዚህ ውሸት ወዳድ እንደሆነ አላወቁ።
በቃ ተመልሰው ወደ መጣችበት እስክትሄድ ድረስ እንደ ባልና ሚስት እናስመስላለን።
እሺ ተመልሳ ካልሄደችስ?
አልገባኝም። ቆይ የነገረች ነገር አለ እንዴ?
ኧረ የለም።
ተመልሼ አልሄድም። ቀሪ እድሜን ከልጄ ጋርና ፈጣሪ ከፈቀደ ከልጅ ልጄ ጋር ማሳለፍ ነው የምፈልገው። ይኸውልሽ ልጄ፣ ጌዲ ግን ስለ በሽታዬ በፍጹም ማወቅ የለበትም።
ማዘር ግን እኔንም እየዋሸሽኝ ነው አይደል? ማለቴ በሽታው ከዚህም የከፋ ነው።
ምንድነው እንደዚህ የሚያንተባትብሽ?
እሺ በቃ እናትህ ተመልሰው እንደማይሄዱ ነግረውኛል።
ቆይ እንዴት ለእኔ ይሄን ነገር አልነገረችኝም?
እባክህን እናትህን እንዳታስጨንቃቸው።
ሌላ ነገር አለ እንዴ?
አረ የለም፣ በቃ ይሄ ነው።
ወይ ካልሆነ መጣላት ነዋ።
ከማን ጋር ነው የምትጣላው?
ከአንቺ ጋር ነዋ።
ቆይ ለምንድን ነው የምትጣላኝ?
እንዳላገባሽ ልበልሽ?
በፈጠረ ጌዲ፣ እስኪ አሁን እንኳን ቀልዱን ተወው።
ወይ ባልና ላይ ሳላቅ እንደቀረብሽ ቀስ ብዬ እነግራታለሁ።
ኧረ እባክህ እንደሱማ አይሆንም።
ሆነም ቀረ ማወቅ አይቀርም።
ቆይ እኔ ባላለኝ እንዴ?
ምናልባት ነገም ቀበሌ ስብሰባ እኮ ነው ብዬ እኮ ነው። ስራቸው እንደሆነ መሰብሰብ ብቻ ነው።
ታዲያ ምን ችግር አለው? ፍርድ ቤት ሄደንም ቢሆን እንፋታለና።
ደግሞ የጠበቃው እናት እንደሞቱ የዳኛ አባት ሰምተው ደንግጠው ሞተው ቢሆንስ? ዘንድሮ እንደሆነ በዘመዱ ነው ሁሉም ነገር።
ቆይ ግን አንተ መቼ ነው ቁም ነገር የምታውቀው?
ጨንቆኝ ነው እባክሽ እንደዚህ የቀባጠርኩ ያለሁት።
እሺ ቆይ አሁን ምን ብናደርግ ይሻላል?
ምንድን ነው እንደዚህ መደባበቅ አበዛችሁ? ምን ሆናችኋል? የተቋጠረም ነገር ካለ ምንም ችግር የለም።
አረ ምንም አልቋጠርንም።
እንቋጥረው
እንዴ? አረ እኔ ሚስጥር ነው ያልኩት። በሉ እሺ አሁን ውጡና ሳሎን ጠብቁኝ። ዛሬ እናታችሁ ናት እራት ሰርታ የምታበላችሁ። እንዴ ደግሞ ሰራተኛ ቅጠርላት እንጂ አንድ እሷን ብቻ የምትንከባከብ፣ አንድ ደግሞ ምግብ ምናምን የምትሰራላት፣ ሁለት ነው የሚያስፈልጋት። ችን የመሰለች ልዕልትማ እዚህ ጭስ ላይ አታጨናብሳት። ውጡ ውጡ። ውጪ የኔ ቆንጆ። በደንብ ብይ እንጂ፣ ምን ነው የሰራሁት ምግብ አልጣፈጠሽም እንዴ?
አረ በጣም ነው የሚጥመው። ሙያማ ከዘር ነው መሰለኝ።
እንዴ ዝም ትላታለህ እንዴ? አስገባችልን እኮ። በሉ ብሉና ወደ መኝታችሁ። እኔም አንዱ ክፍል አድራለሁ።